ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ እንዲሁም እንግሊዘኛ ሂሳብንም ጨምሮ ከመሰረቱ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን እያስተማርን እንገኛለን። በኦንላይን በሳምንት 5 ቀን ከሰኞ እስከ ዓርብ በማታ ወይም በቀኑ ፕሮግራም እያስተማርን እንገኛለን። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም ልታገኙን ትችላላችሁ። ቀለል ባለ ሁኔታ በአጭር ጊዜ ብቻ አማርኛን አቀላጥፋችሁ እንድታነቡ እንድጽፉ እናደርጋለን። እጃችሁ ላይ በሚገኝ ስልክ ብቻ ባላችሁበት ሆናችሁ በኦንላይን መማርና መለወጥ ትችላላችሁ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ የተመረጡ ጥቅሶችን ነው። እንዴት አድርገን ማንበብና መጻፍ እንደምንችልና የሚያስተላልፉትን መልእክትስ እንዴት መረዳት እንችላለን ለሚለው በግልጽ የምናይ ይሆናል። ከዚህ በፊት የተለቀቁ አጫጭር አረፍተ ነገሮች እንዲሁም ቃላት ፊደላትንም ጨምሮ ስላለ እነሱን ወደኋላ በመመለስ ማየት ትችላላችሁ። እያንዳንዱን ከመጀመሪያው እስከ መጨረሻው ለመከታተል ደግሞ ሁሌም እናንተ ጋር የሚመጡ ቪዲዮዎች እንዲደርሷችሁ የ subscribe button ኗን ጫን በማለት አዳዲስ ቪዲዮዎች ከእናንተ ጋር እንዲደርሱ ይሆናል ማለት ነው። መጀመሪያ አንድን ጽሁፍ ወይም ምንባብ ለማንበብ ማድረግ ያለብን ቅድመ ሁኔታዎች ይኖራሉ። እነሱን ቅድመ ሁኔታዎች ረጋ ብላችሁ በመከታተል በዛ መሰረት ማንበብና እያንዳንዱን በግልጽ ማወቅ ትችላላችሁ ማለት ነው። መጀመሪያ ፊደላትን፣ ቃላትን እንዲሁም ደግሞ አረፍተ ነገርንም ሊሆን ይችላል እንዴት ማንበብ አለብን ብላችሁ የምትቸገሩ እህት ወንድሞቻችን ካላችሁ የመጀመሪያ ስራችሁ መሆን ያለበት ነገር ምንድን ነው? እያንዳንዱን ፊደላትን ከመሰረቱ መለየት አስፈላጊ ነው። ፊደላትን እያንዳንዱን መለየት የመጀመሪያ ስራችን መሆን ያለበት እሱ ነው። ሁለተኛው ደግሞ እነዛ ፊደላቶች ከየትኛው ቤተሰብ የመጡ ናቸው? አማርኛ የፊደል ገበታ ላይ 34 ፊደሎች አሉ። ከነዛ ፊደሎች መካከል ከየትኞች የመጡ ናቸው? እዚህ ጋር የሚቀመጡ ቃላቶች ሊሆኑ ይችላሉ፣ አረፍተ ነገሮች ሊሆኑ ይችላሉ። እነሱን ስናነብ ከዛ ውስጥ ከ34ቱ ፊደላት ውስጥ የየትኛው ቤተሰብ ነው? የሀ ነው፣ የለ ነው፣ የመ ነው? ይህን መለየት መቻል አለብን። ያ ማለት ከሁሉም በላይ የመጀመሪያ ፊደሎችን እያንዳንዱን ነጣጥለን ማወቅ ይጠበቅብናል። ፊደላትን እያንዳንዱን ነጣጥለን ካወቅን በኋላ ደግሞ ከየትኛው ቤተሰብ እንደመጡ ማወቅ ደግሞ ሁለተኛው መፍትሄ ነው። ስለዚህ ሶስተኛው ጋር ደግሞ የምናገኘው ምንድን ነው? ፊደላት ስንተኛ ድምጽ ናቸው? ፊደላት ስንተኛ ድምጽ ናቸው? እነዚህን በደንብ መለየት ከቻልን አገጣጥሞ ለማንበብ ምንም የሚከብድን ነገር የለም። ልክ እነዚህን እንደለየን ደግሞ አገጣጥመን ለማንበብ የምንቸገር ከሆነ ፊደላትን ለይተን እያንዳንዱን አውቀን ነገር ግን አገጣጥመን ለማንበብ የምንቸገር ከሆነ ደግሞ ምን ማድረግ አለብን? የመጀመሪያ ስራችን አንድን ቃል በፊደል ደረጃ መቁጠር፣ አንድን ቃል በፊደል ደረጃ መቁጠር፣ ሁለተኛው በቃላት ደረጃ መቁጠር፣ ሶስተኛው ደግሞ በአረፍተ ነገር ደረጃ መቁጠር ነው። ያ ሲባል አንድን ቃል ለማንበብ መጀመሪያ ላይ ፊት ለፊት የምናገኛትን ፊደል ማጤን ያስፈልጋል። ማጤን፣ እሷን ከያዝን በኋላ ደግሞ ሁለተኛ ፊደሏን አብረን መያዝ እያልን ወደ ሶስተኛው እንሄዳለን። ይህ ማለት አንድን የአማርኛ ቃል ለማንበብ ትልቁና ወሳኝ የሆነው ነገር ምንድን ነው? አንድን ቃል ስናነብ መጀመሪያ ፊት ለፊት የምናገኘው ፊደል ለምሳሌ እዚህ ጋር ለ ይላል አይደለ? ለን በአእምሯችን መያዝ መቻል አለብን። የመጀመሪያ ለን በአእምሯችን መያዝ መቻል አለብን። ከዛስ ሰ፣ መጀመሪያ ለ ብለናል። ከዛ ሰን ስንጨምር ለሰ ይሆናል አይደለ? ለሰ። የመጨረሻው ሶስተኛው ደግሞ ው አለ። መጀመሪያ ለሰ ካልነ ከዛ ውን ስንጨምርበት ለሰው ይላል አይደለ? ልክ በዚህ አግባብ ማንበብ መቻል አለብን። አንድ ቃል ስናነብ የመጀመሪያ ስራችን ፊደላትን ነጣጥለን ማወቅ ነው። ፊደላትን ነጣጥለን አወቅነ። ነጣጥለን ካወቅነ በኋላ ደግሞ አገጣጥመን ለማንበብ ደግሞ ማድረግ ያለብን ነገር አንዷን ፊደል በደንብ ማጤን፣ ከዛ ሁለተኛዋን መጨመር፣ ከዛ ሶስተኛዋን መጨመር፣ ከዛ ልክ በአንድ አፍታ ሶስቱንም ማንበብ መቻል ማለት ነው። ይህንን ሶስቱን ልክ እንደ አንድ ፊደል በአንድ አፍታ ስናነበው ቃሉን አነበብነው ማለት ነው። ስለዚህ ለ ብለን መጀመሪያ ከያዝነ ከዛ ለ ለ ብለን በአእምሯችን እንይዛለን። ቀጣዩ ምንድነው? ሰ፣ ሁለተኛውን መጨመር ለሰ ለሰ፣ ከዛስ ው በአንድ ላይ ስናነበው ምን ይላል? ለሰው። ስለዚህ ይህንን በአንድ አፍታ አነበብነው ማለት አንድ ቃል አነበብነው ማለት ነው። አንድ ቃል አነበብነው ማለት ነው። ስለዚህ ለሰው የሚለውን በዚህ መልክ እናነባለን። የምትነግረውን፣ የምትነግረውን። ልክ ይህም የሚከብዳችሁ ከሆነ በዛ መሰረት ማንበብ ነው። አሁን እኔ በፊደላት ደረጃ ነው እያነበብኩት ያለ። ነገር ግን ፊደላትን ከፊደላት አገጣጥመን ደግሞ አንድ ቃል ለመመስረት መጀመሪያ አንዷን ፊደል ማጤን፣ ሁለተኛዋን፣ ሶስተኛዋን፣ አራተኛዋን 10 ፊደልም ሊሆን ይችላል። በቅደም ተከተል እያዝነ እያዝነ መጀመሪያ አንዷን ስንይዝ ከዛ ሁለቷን ከዛ ሶስቷን እያልን በቅደም ተከተል 10ሩንም ፊደላት መያዝ እንችላለን። ልክ 10ሩን ፊደል ይዘን እንደጨረስን አንድ ጊዜ ማንበብ ቻልን ማለት ነው። ለምሳሌ የ አለች መጀመሪያ የ አልነ፣ ከዛ ም፣ የም፣ የም፣ ከዛ አሁን ሁለት ፊደል ያዝነ፣ የም ያዝነ አይደለ? እዛ ደግሞ ት አለች፣ የምት፣ ሶስት ያዝነ ማለት ነው። የምት፣ የምት፣ ከዛ ነ፣ አሁን አራት ሆኑ ማለት ነው። የምት ብለናል፣ ነ እንጨምርበት፣ የምትነ፣ ከዛስ የምትነ ብለናል አይደለ? እዛ ደግሞ አንድ እንጨምራለን፣ ግ፣ የምትነግ፣ የምትነግ። አሁን ልክ አምስተኛ ላይ ደርሰናል። የምትነግ ካልነ በኋላ ረን እንጨምራለን። የምትነግረ፣ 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 ከዛስ ው፣ የምትነግረው። አሁን ቃሉን ሙሉ ለሙሉ ለማንበብ እየተዳረስን ነው ማለት ነው። የምትነግረው ካልነ ትርጉም ይሰጣል። ከዛ የቀረች ማነች? ን፣ የምትነግረውን። ልክ በዚህ መልክ እንደዛ አድርገን አንድ ጊዜ ማንበብ እንችላለን። በጣም የሚያስቸግራችሁ ከሆነ ነው እንጂ ይህን ያህል የምትሞክሩ ከሆናችሁ ይህን ያህል ላይከብዳችሁ ይችላል። ግን በጣም የሚያስቸግራችሁ ልጆች ካላችሁ ልክ በዚህ መልክ ማንበብ ትችላላችሁ። አሁን ይህንን አረፍተ ነገር በፊደላት ደረጃ፣ በቃላት ደረጃ እና እንዲሁም በአረፍተ ነገር ደረጃ አነብላችኋለሁ። ረጋ ብላችሁ ተከታተሉኝ። ለሰው፣ ለሰው የምትነግረውን፣ የምትነግረውን ነገር ነገር ጠንቅቀህ ጠንቅቀህ እወቅ እወቅ። የዛሬ የዛሬ ጓደኛህ ጓደኛህ ለነገ ለነገ ጠላትህ ጠላትህ ሊሆን ሊሆን ስለሚችል ስለሚችል። ለሰው የምትነግረውን ነገር ጠንቅቀህ እወቅ። የዛሬ ጓደኛህ ለነገ ጠላትህ ሊሆን ስለሚችል። አሁን መጀመሪያ በፊደል ደረጃ ነበብን። አሁን ደግሞ በቃል ደረጃ፣ አሁን የመጨረሻ በአረፍተ ነገር ደረጃ። አረፍተ ነገሩ አጭር ከሆነ በአንድ አፍታ ሙሉ ላነበው እችላለሁ። ነገር ግን ረዘም ያለ ከሆነ ደግሞ ከሁለት ከፍዬ በሁለት እረፍት መካከል ላነበው እችላለሁ ማለት ነው። ስለዚህ ለሰው የምትነግረውን ነገር ጠንቅቀህ እወቅ ብዬ እረፍት ወስዳለሁ። የዛሬ ጓደኛህ ለነገ ጠላትህ ሊሆን ስለሚችል በሚል እጨርሰዋለሁ ማለት ነው። ስለዚህ ከዚህ ጋር ለማንበብና ለመጻፍ ብቻ ሳይሆን መጠቀም ያለባችሁ ነገር መልእክቱ ምንድን ነው፣ የሚያስተላልፈው መልእክት ምንድን ነው፣ ምን ያስተምረናል የሚለውንም በዛው መያዝ መቻል አለባችሁ። ማስታወሻ መያዛችሁን እንዳትዘነጉ። አሁን የመጨረሻ ላንብብላችሁ። ለሰው የምትነግረውን ነገር ጠንቅቀህ እወቅ፣ የዛሬ ጓደኛህ ለነገ ጠላት ሊሆን ስለሚችል። ምንድን ነው ዋናው መልእክቱ እዚህ ጋር? ለሰው የምንናገራቸው ነገሮች ዛሬ በጣም የቅርብ ጓደኛ፣ ከእህት ከወንድም በላይ አቅርበን የምንይዘው ሰው ሊኖር ይችላል። ነገር ግን የዛ ሰው የራሳችን የሆነ የግል ሚስጥርን መናገር የለብንም። መቼም የግል ሚስጥር ማለት ለማንም የማይነገር ነገር ነው። የራሳችን የሆነ ሚስጥር ነው። ስለዚህ እሱን ጨምረን በጣም ስለወደድነውና ስላቀረብነው የምንናገር ከሆነ ነገ ይሄ ሰው ጠላታችን ሊሆን ስለሚችል አይታወቅም። የሰው ልጅ ባለበት አይቀጥልም። አይደለም ሌላን ሰው ራሳችን ማመንም ስለማይቻል ማለት ነው። ስለዚህ ለሰው የምንናገረውን ነገር ጠንቅቀን ማወቅ መቻል አለብን። ምክንያቱም ዛሬ አብረን የነበርነው ሰው ነገ ሌላ ሰው ሊሆን ስለሚችል። ከዚህ በመቀጠል የምትናገራቸውን የምትናገራቸውን ቃላቶች ቃላቶች ተጠንቅቀህ ተጠንቅቀህ አውጣቸው አውጣቸው። ምክንያቱም ምክንያቱም ይቅር ይቅር መባል መባል እንጂ እንጂ መረሳት መረሳት አይችሉም አይችሉም።
የምትናገራቸውን ቃላቶች ተጠንቅቀህ አውጣቸው። ምክንያቱም ይቅር መባል እንጂ መረሳት አይችሉም። አንዳንድ መጥፎ ቃላቶች አሉ። እነዚህ መጥፎ ቃላቶች አንድ ሰው ላይ ከጣልካቸው ወይም ከጣልሻቸው ምናልባት ተጣልቶሽ የሆነ ቀን ላይ ይቅርታ ሊጠይቅሽ ወይም ልትጠይቂው ትችያለሽ። ነገር ግን እነዛ ቃላቶች ግን ምንም ያህል ይቅርታ ብትጠይቁ ወይም ቢጠይቅሽም ሁሉ እስከ ዘላለም ከአንቺ ላይ ላይጠፉ ይችላሉ። ስለዚህ መጀመሪያ የምትናገራቸውን ቃላቶች መርጠህ ማስቀመጥ መቻል አለብህ። ለምታወጣቸው ቃላቶች ጥንቃቄ ያስፈልጋቸዋል። በተለይ ሰው ላይ መጥፎ ነገር ያመጣሉ ብለን የምናስባቸውን ነገሮች ከወዲሁ አስበን መናገር መቻል አለብን ማለት ነው። እነዛን ነገሮች አስበን መናገር ካልቻልነ ነገ የዘላለም ጠባሳ ሆኖ ይቀጥላሉ። ስለዚህ ማንኛውንም ነገር ስሜታዊ ሆነን ሊሆን ይችላል፣ በጨዋታ መልክ ሊሆን ይችላል። የምንናገራቸው ነገሮችን ማስተዋልና ማጤን ያስፈልጋል ማለት ነው። ሰዎች በንግግራቸው በንግግራቸው በንዴት ሲጮሁብህ አንተ አንተ በውብ ዝምታህ ዝምታህ ብለጣቸው። ሰዎች በንግግራቸው በንዴት ሲጮሁብህ አንተ በውብ ዝምታህ ብለጣቸው። ይህ ማለት አንድ ሰው በንዴት ሲጮህብህ የመቋቋም አቅምህን ማስፋት መቻል አለብህ። ምንም ላታጠፋ ትችላለህ ወይም ምንም ላታጠፊ ትችላለሽ። ነገር ግን ያ ሰው በስሜት በተናገረ ሰዓት ያንተን ስሜት ሳይሆን የራሱን ስሜት ስለሆነ የሚያዳምጠው በትዕግስት በዝምታ ለማሳለፍ መሞከር በጣም ትልቅነት ነው፣ አስተዋይነት ነው። ስለዚህ አንድ ሰው በስሜታዊነት የሚጮህብህ ከሆነ ያኔ ያንተን ዝምታ ሳይሆን ሊመለከት የሚችለው የእሱን ስሜት ብቻ ነው የሚያዳምጠው። ስለዚህ በዛን ሰዓት ደግሞ ያ ሰው ተናዶ ጮኸብኝ ብለህ አንተ የምትሰጣቸው መልሶች ከቻልክ መልስ በምትሰጥበት ሰዓት politely ወይም ጥሩ የሆነ ነገሮችን መለስ፣ አሊያ ግን ዝም ማለት ትልቅ መልስ ነው። ዝም ማለት ትልቅ መልስ ነው ማለት ነው። ስለዚህ ሰዎች በንግግራቸው በንዴት ሲጮሁብህ አንተ በውብ ዝምታህ ብለጣቸው ማለት እንደዛ ተናደው አንተ ጋር በሚጮሁበት ሰዓት አንተን ራስን እንደ ጥፋተኛ፣ ጥፋተኛ ባትሆን እንኳ እንደ ጥፋተኛ ቆጥረህ ዝም ማለት ታላቅነት ነው። ምክንያቱም ያ ሰው ዝም ባልኸው ቁጥር አይ እኔ ጥፋተኛ ነኝ ብሎ ራሱን መጠየቅ ስለሚችል የአንድ ሰው ዝምታ ትልቅ የጥያቄ መሰረት ነው። አንድ ሰው ዝም ካለህ አስተዋይ ሰው ከሆነ መጀመሪያ ቢጮህብህም እንኳ ለምን ዝም አለኝ ብሎ ብዙ ጥያቄዎችን እንዲፈጠር የማድረግ አቅም አለው። ዝምታ በውስጡ ለዛ ሰው፣ ዝም ለምትለው ሰው ብዙ ጥያቄዎችን የመፍጠር አቅም አለው። ስለዚህ አንድ ሰው ተናዶ የሆነ ነገር በሚላችሁ ሰዓት ዝም ማለት ትልቅ መልስ ነው ማለት ነው። በዚህች ምድር በዚች ምድር ላይ ሁለት ሁለት ሰዎች አሉ። ስለ ሰዎች ሲሉ እየሞቱ እየሞቱ የሚኖሩ እና ስለ ራሳቸው ሲሉ እየገደሉ እየገደሉ የሚኖሩ። በዚች ምድር ላይ ሁለት ሰዎች አሉ። ስለ ሰዎች ሲሉ እየሞቱ የሚኖሩና ስለ ራሳቸው ሲሉ እየገደሉ የሚኖሩ ናቸው።
በጣም የዋህና አስተዋይ፣ ለሰው አሳቢ የሆኑ ሰዎች ስለ ሰዎች ብለው እየሞቱ የሚኖሩ ናቸው። ነገር ግን ራስ ወዳድና ሰውን እንደምንም የማይቆጥር ሰው ደግሞ ስለ ራሱ እያለ ሰዎችን እየገደለ የሚኖር ማለት ነው። ይህ ማለት በሀሳብ ሊሆን ይችላል የሚገለው፣ በሌሎች በስራው ሊሆን ይችላል የሚገለው። ስለዚህ አንዳንድ ሰዎች በጣም መልካምና አስተዋይ፣ ለነገን መኖርም ለሰውም ለራሳቸው መኖር የሚያውቁ ሰዎች ስለ ሰዎች ብለው ራሳቸውን ዝቅ አድርገው የሚኖሩ ሰዎች አሉ። ነገር ግን በዛ ልክ ደግሞ ሰውን እንደምንም ያለ መቁጠር፣ በሰዎች ትከሻ ላይ በመረማመድ የራሳቸውን ቤት የሚሰሩ ደግሞ ብዙዎች ናቸው። ስለዚህ ከእንደዛ አይነት ሰዎች ይልቅ ለሰዎች ሟች የሆኑ ሰዎች መሆን በጣም ትልቅ ነገር ነው። ምክንያቱም ለሰው አሰብክ ማለት ነገ አንተም ሰው እንደነሱ ሊያስብልህ ይችላል ማለት ነው። ቤተሰብ፣ ዛሬ ያየናቸው የተመረጡ ጥቅሶችን እያንዳንዱን በፊደል ደረጃ፣ በቃል ደረጃ እንዲሁም በአረፍተ ነገር ደረጃ እንዴት ማንበብና መጻፍ እንደምንችል፣ ከዚህ በተጨማሪ ደግሞ እያንዳንዱን በሚያስተላልፉት መልእክት ማብራሪያ በመስጠት እያንዳንዱን ከመጀመሪያው እስከ መጨረሻው አይተናል። ይህ ቪዲዮ ለእናንተ ይጠቅማችኋል፣ ትማሩበታላችሁ ብዬ አስባለሁ። ከዚህ በተጨማሪ እናንተም ይህን ቪዲዮ አይታችሁ በመጻፍና በማንበብ ቴሌግራም group አለ። ከዛ ላይ በማስቀመጥ እያንዳንዱን ጽፋችሁ አስቀምጡልኝ። ስህተታችሁን እያረምኩ የማስቀምጥላችሁ ነው የሚሆነው። በድጋሚ የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ፣ እንግሊዘኛ፣ ሌሎችንም ቋንቋዎች መማር ለሚፈልጉት ታዳርሱልኝ ዘንድ የዘወትር ድጋፋችሁ እንዳይለየኝ እያልኩ ከወዲሁ አሳስባለሁ። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በ social በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።